ሰላም፣ እንዴት ናችሁ? ዛሬ ደግሞ የምናየው dialogue ነው። Dialogue ማለትም በሁለት ሰዎች ወይም በሶስት ሰዎች መካከል የሚደረግ ንግግር ነው፣ ወይም ቃለ ምልልስ ሊሆን ይችላል ወይም ልንለው እንችላለን። ስለዚህ እነዚህ dialogue ኦች በተለያዩ ቦታዎች ላይ የሚፈጠሩ ናቸው። ምክንያቱም በየቀኑ የምናደርገው ዕለታዊ እንቅስቃሴ ውስጥ የሚከሰቱ ክስተቶችን በእነሱ ምክንያት ነው dialogue ን የምናደርገው ወይም ቃለ ምልልስን ወይም conversation ን ወይም ንግግርን የምናደርገው ማለት ነው። ስለዚህ ዛሬ የምናየው በሬስቶራንት ውስጥ የሚደረግን dialogue ነው። ይህም ደግሞ reservation table ላይ ያለ። Reservation table ማለት የተያዘ ጠረጴዛ ማለት ነው። አንዳንድ ሬስቶራንቶች በጣም crowded ይሆናሉ። ብዙ ሰው ተጠቃሚ ያለበት ሬስቶራንት አለ። ስለዚህ አስቀድሞ table ካልተያዘ ወይም ጠረጴዛ የምትመገቡበትን የምትስተናገዱበትን ጠረጴዛ አስቀድማችሁ ካልያዛችሁ ጠረጴዛ የማይገኝበት ሁኔታ ነው ያለው። ስለዚህ በዛ ምክንያት reserve ይደረጋል። Reserve ማድረግ ማለት ተጠብቆ የሚቆይ ነገር ማለት ነው። Reserved የተደረገ ሲሆን፣ reserve ማድረግ ደግሞ ሲሆን ጠብቆ ማቆየት ይላል ይባላል። ስለዚህ reservation table ስንል የሚያዝ ለሰው ተጠብቆ የሚቆይ ጠረጴዛ፣ የመመገቢያ ጠረጴዛ ለማለት ነው። እሺ፣ ስለዚህ አንድ ጄሰን የሚባል customer መጥቶ ለመስተናገድ ወደ ሆቴሉ ይገባል። ስለዚህ ልክ እንደገባ በመጀመሪያ የሚያገኘው የሆቴሉ ተቀባይ ነው። እንግዳ ተቀባይ ያለ በረጋ እሱ ነው መጀመሪያ የሚያስተናግደው ወይም የሚያናግረው ማለት ነው። So የሆቴሉን ተቀባይ Mister A ብለን ብንጠራው Mister A ለ Mister ጄሰን እንደዚህ በማለት ንግግሩን ይጀምራል። "Good evening, sir." ይሄ sir or madam የሚለው ጌታዬ፣ ለሴቶች ደግሞ የኔ እመቤት የሚለውን የአክብሮት አነጋገር ለመጠቀም ነው። እነዚህ አይነት professional የሆኑ የመስተንግዶ ቦታዎች ላይ የምንጠቀምባቸው አነጋገሮች ናቸው። ለ day to day activity ም ማንኛውንም የተከበረ ሰው በእድሜ ተለቅ ያለ በተለይ or ደግሞ በእድሜ እኩያችንም ቢሆን ወይም ብትሆንም በክብር ስም ለመጥራት ስንፈልግ sir፣ madam የሚለውን መጠቀምም እንችላለን occasionally። So "Good evening, sir" በማለት ይጀምራል። "Welcome to our hotel." እንደምን አመሹ ጌታዬ፣ ወደ ሆቴላችን እንኳን ደህና መጡ። Welcome to our hotel. Then, "Do you have a reservation for tonight?" ለዛሬ ሌሊት፣ ለዛሬ ምሽት። Tonight የሚለው ምሽት ወይም ሌሊት ለሚለው ቃል እንጠቀምበታለን። ምሽት የምትለዋ ቃል evening የምትል ሌላ የተለየች ቃል አለቻት። ነገር ግን tonight ከተባለ በአጠቃላይ ምሽትና ሌሊትን አካቶ የምንናገረው ንግግር ሊሆን ይችላል። ስለዚህ እዚህ ጋር tonight ሲል ራት ሊበሉ ነው የመጡት። ስለዚህ በጣም ሌሊት አይደለም፣ ግን tonight በማለት ነው የገለጸው ማለት ነው። ዛሬ ምሽት የሚለውን ትርጓሜ ይዛል እንደ አረፍተ ነገሩ contextually። ለብቻው ግን ከሆነ tonight ከተባለ ዛሬ ሌሊት ማለት ነው። እሺ፣ so "Do you have a reservation for tonight?" ለዛሬ reservation አሎት ወይ? ማለትም ያስያዙት ጠረጴዛ ወይም ያስያዙት የመስተንግዶ ጊዜ አለ ወይ እዚህ ሆቴል ውስጥ ማለት ነው። ስለዚህ ሚስተር ጄሰን እንደዚህ ብሎ መለሰ። "Yes፣ አዎ፣ I am Jason." ምክንያቱም እኔ ጄሰን ነኝ ብሎ የተናገረበት ምክንያት በስም ነው reservation የሚያዘው ሆቴል ውስጥ። ስለዚህ በመጀመሪያ ስሙን በመናገር ነው የጀመረው። "Yes, I am Jason. We have a dinner reservation for 7 p.m. tonight with four people. We have a dinner reservation for 7 p.m. tonight with four people." ዛሬ የእራት reservation አለን በ7 ሰዓት ላይ፣ ማለትም በእኛ አቆጣጠር ከምሽቱ 1 ሰዓት ላይ የእራት reservation አለን ከአራት ሰዎች ጋር። ስለዚህ የሚመጡትንም ሰዎች ቁጥር ስላስያዙ አራት ሰዎች ጋራ የ dinner reservation አስይዘናል ማለት ነው። እነዚህ አራት ሰዎች እሱንም ጨምሮ ማለት ነው። እሱና ሌሎች ተጨማሪ ሶስት ሰዎች። ስለዚህ አራት ሰዎችን ጠቅሰን reservation አስይዘናል ዛሬ ምሽት ለእራት ማለት ነው። ከዛ Mister A ምን ብሎ መለሰ? "Mister Jason, please wait a moment in the waiting area.
Here for our hostess የመጀመሪያው sentence። ስለዚህ Mister Jason, please እባክዎት፣ wait ማለት መቆየት ነው። አንድ contextually ደግሞ መጠበቅም ሊሆን ይችላል። ስለዚህ በዚህ case "Please wait a moment in the waiting area" ሲል መጠበቅ ማለት ነው። Moment ማለት ምንድን ነው? ቅጽበት ማለት ነው። Wait a moment ስል አንድ ጊዜ ወይም ለአንድ ቅጽበት ወይም ለአንድ አፍታ ጠብቀኝ ወይም ጠብቂኝ ማለት ነው። Wait a moment in the waiting area። Waiting area ምንድን ነው? የመጠበቂያ ስፍራ ነው። ማለትም ሰዎች ቁጭ ብለው ሆቴል ውስጥ የሚጠብቁበት ልክ እንደ ሶፋ አይነት ቦታዎች አሉ። ስለዚህ እነሱ waiting area ወይም የመጠበቂያ ቦታ ይባላል። ስለዚህ አንድ ቅጽበት ወይም ለአንድ ጊዜ ጠብቀኝ በመጠበቂያው ስፍራ ላይ፣ here for our hostess፣ እዚህ ሆነህ ጠብቅ ለማ ለሆስተሳችን። ስለዚህ ሆስተስ ማነች? ሆስተስ ሴት ተቀባይ ነች፣ ሴት አስተናጋጅ። አስተናጋጅ የሚለው waiter የሚል ቃል አለው። ለወንድ አስተናጋጅ waiter እንላለን፣ ለሴት አስተናጋጅ ደግሞ waitress እንላለን። ግን ሆስተስ ሲባል ደግሞ እንግዳ ተቀባይ ማለት ነው። So የትም ቦታ ላይ እንግዳ የሚቀበሉ ሰዎች host and hostess ይባላሉ። Host ከሆነ ወንዱ ነው። ሆስተስ ከሆነ ደግሞ ሴቷ ነች። Waiter ከሆነ አስተናጋጅ ነው። Waitress ከሆነ ደግሞ ሴት አስተናጋጅ ነች። ስለዚህ ሴት አስተናጋጇን waiter ብለን አንጠራም። ወንድ አስተናጋጁን ደግሞ waitress ብለን አንጠራም። "Can you call the waitress" ነው የምንለው ሴት ከሆነች እንጂ ሴት ሆና "Can you call the waiter" ብለን ከጠራን ወይም ከተናገርን የትኛውን ነው ሊሉ ይችላሉ። ስለዚህ ሌላን ሰው ነው ወይስ እዛ ጋር የቆመችውን አስተናጋጅ ነው እያላቸው ያላችሁት የሚል confusion ይፈጥራል። ስለዚህ ለሴት ሲሆን waitress ብለን specifically መጥራት አለብን። ለወንድ ሲሆን ደግሞ "Can you call me the waiter? Can you call the waiter for me" ብለን ነው የምንጠራው። Host ም ሲሆን እንደዛው ነው። "Can you call the host for me?" or "Can you call the hostess for me" ብለን specific አድርገን መናገር አለብን ማለት ነው። ስለዚህ female እና male የሆኑ ሰዎች የሚጠሩበት እንደዚህ አይነት የተለያየ አይነት added የሚሆን ESS ሊሆን ይችላል የሚጨመርበት፣ ወይም S ሊሆን ይችላል፣ ወይም ደግሞ ራሱ ቃሉ ሌላ ሊሆን ይችላል። For example ለወንድ ፈረስ horse ነው የምንለው፣ horse። ሴት ፈረስ ግን horse አይባልም፣ mare ነው የምትባለው። So female horse is called mare, mare, mare ነው ብለን የምንጠራው። ስለዚህ horse ካልኩኝ definitely ምን እያልኩኝ ነው? ወንድ ፈረስ ማለት ነው። ሴት ከሆነች mare ብዬ መጥራት አለብኝ። Mare ካልኩኝ ደግሞ ሴት ፈረስ ማለት ነው። Obviously ወንዱን ፈረስ አለመሆኑ ግልጽ ነው ማለት ነው። ስለዚህ horse እና horses ብለን አንጠራም። Horse እና mare ነው የምንለው። ስለዚህ እንደዚህ የተለያየ ቃል ያላቸውም አሉ። ESS እና S የተጨመረባቸው ደግሞ የሚቀየሩም አሉ። ለአንዳንዶቹ ደግሞ አንድ አይነት የሆኑ አሉ። ለምሳሌ doctor doctor ነው፣ teacher teacher። ከ profession ጋር የተያያዙ የስም title ኦች አንድ አይነት ናቸው ለ male እና ለ female ብዙ ጊዜ። ሌሎቹ ግን የተለያየ ስም ሊኖራቸው ይችላል ለሰውም ለእንስሳም እንዲሁም ደግሞ ለ plant or ደግሞ ለአትክልቶች ወይም ለተክሎች በአጠቃላይ። እሺ፣ so here for our hostess ሲል waiting area ው ላይ ተቀምጠህ ሴቷን እንግዳ ተቀባያችንን ወይም አስተናጋጃችንን ጠብቃት ነው፣ መጥታ ታስተናግዳለች ማለት ነው። ስለዚህ ሆስተስ የሚለው አንዳንድ ጊዜ waiter የሚለውንም ሊተካ ይችላል ሆቴል ውስጥ፣ በሌላ ጊዜ ደግሞ አስተናጋጅ የሚለውን ቃል ሊተካ ይችላል። Okay, so she'll be here soon to see you፣ እሷ አንተን ለማስተናገድ አሁን ትመጣለች ከትንሽ ጊዜ በኋላ። I will be here soon ካልኩኝ፣ for example soon የሚለው ቃል ቅርብ ጊዜ ማለት ነው። Coming soon ስንል ምን ማለት ነው? በቅርብ ጊዜ ውስጥ እንመጣለን ወይም በቅርብ ጊዜ ውስጥ ይለቀቃል ይሄ ቪዲዮ or movie ማለታችን ነው። Or የሙዚቃ ቪዲዮ MV ው በቅርብ ጊዜ ይለቀቃል። Coming soon፣ በቅርብ ጊዜ እንመጣለን፣ በቅርብ ጊዜ እንገባለን፣ በቅርብ ጊዜ እንጀምራለን። ስለዚህ soon የምትለው ቃል ቅርብ፣ ከትንሽ ደቂቃዎች በኋላ፣ ከትንሽ ሰዓታቶች በኋላ ሊሆን ይችላል። ቅርብ የሆነ ጊዜ ለመናገር ስንፈልግ የምንለው ነው። አሁን she'll be here soon to see you። Here ማለት ምንድን ነው? እዚህ ማለት ነው። So she'll be here soon to see you ሲል ልታይህ አሁን እዚህ ትመጣለች ነው። ግን contextually obviously አስተናጋጅ እስከሆነች ድረስ፣ እንግዳ ተቀባይ እስከሆነች ድረስ ልታስተናግዳቸው ነው የምትመጣው። ስለዚህ ቃል በቃል ሲተረጎም "She'll be here soon to see you" ማለት በቅርብ ጊዜ አንተን ለማየት ትመጣለች ማለት ነው። ይሄ አረፍተ ነገር ለብቻው ቢሆን ኖሮ በቅርብ ጊዜ አንተን ለማየት ትመጣለች ማለት ይሆን ነበረ። ነገር ግን አሁን ከዚህ በፊት ካለው አረፍተ ነገር ቀጥሎ የመጣ አረፍተ ነገር ስለሆነ አያይዘን ነው ትርጉሙን የምንረዳው። ስለዚህ አያይዘን ትርጉሙን ስንረዳው ምን ማለት ይሆናል? ልታስተናግድን ከትንሽ ደቂቃዎች በኋላ፣ ከትንሽ ጊዜ በኋላ ትመጣለች ማለት ይሆናል ማለት ነው። እሺ፣ ስለዚህ Mister Jason "Okay" ብሎ መለሰ። So ይሄ okay የሚለው ቃል OKAY ተብሎም ይጻፋል፣ OK ተብሎም ይጻፋል። ከዚህ okay ሲሆን O እና K ለብቻው ሲሆን okay የሚል አጭር የሆነ pronunciation ይኖረዋል። ይሄኛው ደግሞ okay ሲሆን ደግሞ OK Y ን አስገብተን okay, alright, okay, I said okay ካልኩኝ OKAY የሚለውን ነው ማለት ነው። Okay ካልኩኝ ደግሞ በአጭሩ okay። ስለዚህ ሁለት አይነት አጻጻፍ አለው፣ ትርጉሙ ተመሳሳይ ነው። ሁለት አይነት pronunciation አለው፣ ትርጉሙ ተመሳሳይ ነው ማለት ነው። ይሄኛውን OKAY ለነገሩ emphasis ሰጥተን መናገር ስንፈልግ የምንጠቀመው ሲሆን ያኛው ደግሞ በአጭሩ okay ብዬ በፍጥነት የሆነ ስራ ለመስራት ወይም የሆነ ቦታ ለመሄድ ስፈልግ፣ በአጭሩ ለመናገር ስፈልግ፣ ትንፋሽን ለመሰብሰብ የምንጠቀምበት ነው። Okay ብለን በአጭሩ ስንናገር ማለት ነው። So Mister Jason said "Okay." ይሄኛው ጊዜ ሲኖረን በደንብ pronounce ለማድረግ ይመቻል። እሺ፣ ከዛ ሆስተሷ ምን አለች? መጣች hostess ዋ obviously። ከዛ "Hi sir፣ ሰላም ጌታዬ፣ please follow me to your table." Follow ማለት መከተል ነው። ስለዚህ እባክህ follow me, please follow me ሲሆን እባክህ እኔን ተከተለኝ ወዴት? To your table። To የሚለው ወደ የሚለውን ትርጓሜ ስለሚይዝ your table ወደ ጠረጴዛ፣ ማለትም reserve ወዳረከው ጠረጴዛ፣ ለአንተ በተቀመጠልህ ጠረጴዛ ወይም ተጠብቆ በቆየልህ ጠረጴዛ ወደዛ እኔን ተከተለኝ እባክህ። እሺ፣ አሁን Mister Jason "Okay" ብሎ ይመልሳል ማለት ነው። Then hostess ዋ "Here is your table, sir፣ ይኸውና ጠረጴዛ ጌታዬ። Here ማለት እዚህ ማለት ሊሆን ይችላል። ለምሳሌ "She will be here soon to see you" ሲል እሷ በትንሽ ጊዜ ውስጥ እዚህ ትሆናለች አንተን ለማየት። እዚህ ጋር ደግሞ "Here is your table, sir።" ስለዚህ here የሚለው ቃል እዚህ ማለትም ይሆናል፣ ይኸውና ማለትም ይሆናል። Here is your marker ካልኩኝ ይኸውና marker፣ here is your pen፣ here is your drink፣ ይኸውና ያዘዝከው ወይም ለመጠጣት የፈለግከው መጠጥ፣ here is your food፣ ይኸውና ምግብህ፣ ፈልግ ወይም ስጠይቅ የነበረው ምግብ ይኸውና። Okay, so "Here is your table, sir፣ ይኸውና ጠረጴዛ ጌታዬ። እሺ።